بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 62ኛውን ሐዲስ ይዘን ብቅ ብለናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ አስከፊ ከሆነ ነገር ያስጠነቅቁናል። በጊዜው የነበሩ ሰሓባዎችን ረሱል ዓለይሂ ሰላቱ ወሰላም ይህንን ምክር ይለግሷቸው እንጂ ነገር ግን ምክሩ ለሁላችንም ለእርሳቸው ኡማ መድረስ ያለበት ትልቅ የሆነ ማስጠንቀቂያና ትልቅ የሆነ ቁም ነገር ነው። ነዓም፣ በትላንትናው ሐዲሳችን አብደላህ ብን ዑመር ረዲየላሁ ዐንሁማ እንግዲህ አቡ ሁረይራ 60 ሐዲሶችን በዚህ ኪታብ ላይ ካስተላለፉልን በኋላ የአብደላህ ብን ዑመር ረዲየላሁ ዐንሁማን የመጀመሪያውን ሐዲስ ሰምተናል። ዛሬ ደግሞ ሁለተኛውን ሐዲስ ወይም 62ኛውን ሐዲስ አብደላህ ብን ዑመር ረዲየላሁ ዐንሁማ የሚያስተላልፉልን ይሆናል ማለት ነው። ታዲያ ምን ይላሉ? عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم። عبد الله بن عمر አላህ ስራቸውን ይውደድላቸውና ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን ብለው ይሆን? አሕበቲ ፊላህ፣ ቃል ወይለኩም ወይለኩም አሉ ረሱል ዓለይሂ ሰላቱ ወሰላም፣ ወየውላችሁ ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ተጠንቀቁ ወየውላችሁ የሚል ማስጠንቀቂያ ረሱል ዓለይሂ ሰላቱ ወሰላም በሐዲሱ መጀመሪያ ላይ አደረጉ ማለት ወይም እንዲህ ብለው ተናገሩ ማለት ከዚህ በኋላ የሚመጣው ነገር እጅጉን አሳሳቢ ነው ማለት ነው። እጅጉን ከባድ ቁም ነገር ነው ማለት ነው። እያንዳንዱ ሰው ሊያጤነው የሚገባ መልእክትን ነው ረሱል ዓለይሂ ሰላቱ ወሰላም የሚያስተላልፉት ማለት ነው። አሕበቲ ፊላህ፣ ኢዘን ምን አሉ ከዚህ በኋላ? ወይለኩም ላ ተርጂዑ ባዕዲ ኩፋራን የድሪቡ ባዕዱኩም ሪቃበ ባዕድን አሉ ረሱል ዓለይሂ ሰላቱ ወሰላም። ወየውላችሁ እንደው ከኔ በኋላ አሉ፣ አይ ከኔ ህልፈተ ሞት በኋላ ማለት ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ፣ እንደው እኔ ከሞትኩኝ በኋላ ከፊላችሁ ላ ተርጂዑ ባዕዲ ኩፋራን፣ እንደው ከሃዲዎች ሆናችሁ እንዳትመለሱ ወይም ወደ ክህደት እንዳትመለሱ አሉ ረሱል ዓለይሂ ሰላቱ ወሰላም። የድሪቡ ባዕዱኩም ሪቃበ ባዕድን አሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ከፊላችሁ የከፊላችሁን አንገት በሰይፍ እንዳይቀላ ወይም ከፊላችሁ ከፊላችሁ ላይ መሳሪያን እንዳያነግብ ወይም ከፊላችሁ ከፊላችሁን እንዳይገድል ወየውላችሁ አስጠነቅቃችኋለሁኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሐዲስ በሌላ ሪዋያ እንደዚህ ደግሞ እንደመዘገቡን በርካታ የሐዲስ ዘጋቢዎች አስቀምጠዋል። ረሱል ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ባከናወኑበት ዕለት፣ የስንብቱን ሐጅ ባደረጉበት ዕለት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰዎች እንዲያዳምጧቸው ካደረጉ በኋላ እስተንሶተ ናስ፣ ሰዎች እንዲያዳምጡ እንዲገነዘቡ በደንብ እንዲያጤኑ ረሱል ዓለይሂ ሰላቱ ወሰላም ካዘጋጃቸው በኋላ ይህንን መልእክት አስተላልፈዋል አሉ። ثم قال لا ترجعوا بعدي كفارا يضرب بعضكم رقاب بعض። እንደው እኔ ከሞትኩኝ በኋላ ወደ ክህደት እንዳትመለሱ፣ ከፊላችሁ የከፊላችሁን አንገት እንዳይቀላ እንዳይገድል፣ እንዳትጋደሉ፣ ሙእሚኖች ሆናችሁ ሳለ ከፊላችሁ ከፊላችሁን ሊገድል አይገባም። ይህንን ሐዲስ ዑለማዎቻችን በሰባት አይነት መልኩ ልንገነዘበው እንደምንችል ይናገራሉ።
ምን ማለት ነው አሉ? لا ترجعوا بعدي كفارا يضرب بعضكم رقاب بعض ማለት አሉ أن ذلك كفر في حق المستحل بغير حق أو مستحل بغير حق። ምን ማለት ነው? ያለ ምንም ሐቅ አላሁ ስብሓነሁ ወተዓላ ከፈቀደው መንገድ ውጪ የአንድን ሰው ህይወት የሚያጠፋ የሆነ ሰው ይሄ ሰውዬ ከእስልምና ወጥቷል የሚል ቁም ነገርን ያስጨብጠናል አሉ ከፊሎቹ። ግልጽ ነው። አንድ ሰው የአንድን ሰው ህይወት ያለምንም ሐቅ በዙልም በበደል የገደለ የሆነ እንደሆነ፣ ደሙን ያፈሰሰ የሆነ እንደሆነ ይሄ ሰውዬ ወደ ክህደት ተመልሷል፣ ክዷል፣ ከእስልምና ወጥቷል የሚልን ቁም ነገር ሊያስጨብጠን ይችላል አሉ። ሁለተኛው ደግሞ አልሙራዱ ኩፍሩ ኒዕመቲ ወሐቅ ልእስላም፣ የተፈለገበት እዚህ ቦታ ላይ ኩፍሩ ኒዕማ እንደው አላህ የሰጠንን ጸጋ መካድ ነው፣ የእስልምናን ሐቅ መካድ ነው ብለው ሌሎች ዑለማዎች ደግሞ አብራሩ። ከዚህ የምንረዳው ይህንን ነው። ኢስላም የሰጠን ጸጋ አለ። አላሁ ስብሓነሁ ወተዓላ ከሃዲያኖች የነበሩትን ሰዎች ወደ ኢስላም አመጣ። የትልቅ ኒዕማ ነው፣ የትልቅ ጸጋ ነው። ወላሂ ሰዎች ከሚያገኟቸው ጸጋዎች ሁሉ የመጀመሪያውና ግንባር ቀደም ከምንም በላይ ትልቁ ጸጋ ኢስላም ነው። አሕበቲ ፊላህ ኢስላም ነው። ኢስላምን የሚያክል ጸጋ የለም። ትልቅ የሆነ ጸጋ ነው። ወላሂ ትልቅ ጸጋ ነው። ታዲያ አላሁ ስብሓነሁ ወተዓላ ይህንን ጸጋ ከሰጣችሁ በኋላ እንዳትክዱ ማለት ነው ብለው ሁለተኛ ማብራሪያ ሰጡ። ሌሎች ደግሞ አነሁ ዩቀርቡ ሚነል ኩፍሪ ወዩአዲ ኢለይሂ ማለት ነው አሉ። አይ ይሄ እኮ ብሎ ማለት ምን ማለት ነው አሉ? ወደ ክህደት ያቃርባል፣ ወደ ክህደት መንገድ፣ ወደ ኩፍር መንገድ ያዳርሳል ማለት ነው። ስለዚህ ይህንን ስራ ከመስራት ተቆጠቡ፣ ከፊላችሁ የከፊላችሁን ደም እንዳያፈስ አደራችሁን እንዳትጋደሉ ማለት ነው አሉ። ወራቢዑ አነሁ ፊዕሉን ከፊዕል ልኩፋር፣ ምን ማለት ነው ይሄ ስራ አሉ? እንደው ደም ማፍሰስ መጋደሉ የካህዲያን ስራ ነው። የካህዲያንን ስራ አትስሩ። እንዲህ አይነት ስራ መፈጸም ከሙእሚን የሚጠበቅ አይደለም፣ ከካህዲያኖች ነው። ይህንን የሚሰራ ከካህዲዎች ጋር ተመሳስሏል የሚል መልእክትን ያስተላልፋል። ሌሎቹ ደግሞ አምስተኛው አልሙራዱ ሐቂቀቱ ልኩፍር ወማዕናሁ ላ ተክፍሩ በል ዱሙ ሙስሊሚን፣ እንደው ክህደት ላይ አትውደቁ፣ በእስልምና ላይ ጽኑ ማለት ነው የተፈለገበት። ይሄም ማድረጋችሁ ከኢስላም ስለሚያወጣችሁ ተውና ኢስላም ላይ ጽኑ የሚልን መልእክት ያስተላልፋል። ስድስተኛው ደግሞ ሐካሁ الخطابي وغيره أن المراد بالكفار المتكفرون بالسلاح። እዚህ ጋር ኩፋር ሲባል ምን ማለት ፈልጎ ነው? መሳሪያ ያነገቡ ሰዎች ለማለት ተፈልጎ ነው። በአረብኛ ቋንቋ ተከፈረ الرجل ማለት بسلاحه أي إذا لبسه፣ ሰውየው መሳሪያውን አነገበ ያዘ የሚል መልእክትን ያስተላልፋል። በቋንቋ ደረጃ ኩፍር የሚለው ሰውየው መሳሪያውን ታጠቀ ወይም አነገበ የሚለውን ማዕና የሚያስተላልፍ ነው ብለው ይናገራሉ። ሌላውና የመጨረሻው ሰባተኛው ደግሞ ማለት ነው አሉ ከፊላችሁ የከፊላችሁን ደም ሐላል አያደርግ፣ ከፊላችሁ ደግሞ ከፊላችሁን አይጋደል፣ ከፊላችሁ ከፊላችሁ ላይ መሳሪያ አንስቶ ከሱ ጋር አይፋጠጥ የሚልን ማዕና ያስተላልፍላል። አየንካን የትኛውም ይሁን የትኛው ምናልባት አራተኛው የቀረበ ነው ይላሉ ዑለማዎች። ማዕናው አራተኛው ላይ ይህ ስራ ወይም ይህ ስራ የካህዲያን ስራ ነው የሚለው የቀረበ ነው ማዕናው። ስለዚህ የካህዲያን ስራ ነውና ደም ማፍሰስ፣ መግደል ይህንን አትስሩ ለማለት ተፈልጎ ነው የሚል ማዕናው የቀረበ ነው ሲሉ በርካታ ዑለማዎች ተናግረዋል። ዑሙመን አሕበቲ ፊላህ ትልቁና ዋነኛው ቁም ነገር ሙእሚን የሆነ ሰው እስላምን ከያዘ በኋላ አጠንክሮ ይዛል እንጂ ወደ ክህደት አይመለስም። በሙእሚን ወንድሞቹም ላይ መሳሪያን አያነግብም። ዛሬ ግን የምናየው የዚህ ተቃራኒ ነው።
በተለያዩ የዓለማችን ሀገራት ያም ላኢላሃ ኢለላህ የሚል ባንዲራ ይዟል፣ ይሄኛው ደግሞ አላሁ አክበር የሚል ባንዲራ ይዛል። ሁለቱም እነ መሐመድ እነ አብደላህ አብዱራህማን ሙስጠፋ ናቸው። ግን ይሄኛው ያንን ይገላል፣ ይሄኛው ያኛውን ይገድላል፣ ደሙን ያፈሳል። ከዛ በኋላ ደግሞ አላሁ አክበር ሲል ትሰማዋለህ። ያ ሱብሃንአላህ፣ ይህ በጣም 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 አሳዛኝ ነገር ነው። ወላሂ ረሱል ዓለይሂ ሰላቱ ወሰላም አስጠንቅቀዋል። እኔ ከሞትኩኝ በኋላና እስልምናን ከተቀበላችሁ በኋላ ከፊላችሁ የከፊላችሁን ደም እያፈሰሰ ወደ ክህደቱ ዓለም እንዳይጠጋ በማለት ረሱል ዓለይሂ ሰላቱ ወሰላም አስጠንቅቀዋል። አሕበቲ ፊላህ፣ ዛሬ የምናየው ከዚህ ተቃራኒ ነው። ከፊሉ ደም እንኳን ባያፈስ የከፊሉን ዕርድ ወይም ደግሞ ክብር ሲያጎድፍ በአደባባይ ወጥቶ ሲሰድበው ሲዘልፈው ታያለህ። ቢያገኘው ጥርሱን ቢያወልቀው ደሙን ቢያፈሰው አይኑን ቢያጠፋው ደስ ይለዋል። አልሰራውም እንጂ በተግባር በንያው አድርጎታል። ሱብሃንአላህ። ለማን ብለህ ነው የምትሰዳደበው? አይገባኝም። ማን እንዲጠቀም አንተ ወይስ እሱ? አንተ ወንድምህን ሰደብክ፣ ከዛስ በኋላ አንተ ወንድምህን አነወርክ፣ እሺ ከዛስ በኋላ እንደው ጥቅሙ ምንድን ነው? ምንም እኮ ጥቅም የለውም ወላሂ። እረ እነዚህንማ መግደል ነበር ይልሃል። እረ እነዚህንማ መፍጨት ነበር ይልሃል። እረ እነዚህንማ ማቃጠል ነበር ይልሃል። ባታደርገውም እኮ አድርገኸዋል፣ አደረግከው እኮ። ሱብሃንአላህ። እንዴት ሙስሊም ወንድምን እንደዚህ የፈለገ ቢል የፈለገ ቢያደርግ እነዚህን መግደል ነበር፣ እነዚህን መፍጨት ነበር፣ እነዚህን እንደዚህ ማድረግ ነበር። ላ ሐውለ ወላ ቁወተ ኢላ ቢላህ። የማትሰማው የማታነበው ነገር የለም። አጂብ ነው። ይሄ ከሙእሚን የሚጠበቅ አይደለም። እንዲህ አይነቱ ተግባር የሙእሚኖች ስራ አይደለም፣ የነዛ የካህዲያኖች ስራ ነው። ወደ እነሱ መንገድም ያቃርባል፣ ከነርሱ ጋርም ያመሳስላል። አሕበቲ ፊላህ፣ አንዱ ቀጥ አድርጎ ቀጥታ በሆነ መልኩ ግልጽ በሆነ መልኩ የሙእሚን ወንድሙን ደም ሲያፈስ ታየዋለህ። ይኸው ዛሬ ሶሪያ ላይ እንደምናየው፣ ሶማሊያ ላይ እንደምናየው፣ ሌሎች ቦታዎችም ላይ እንደምናየው ማለት ነው። ሁሉም ላኢላሃ ኢለላህ አላሁ አክበር ነው የሚለው። ያም ያንን ይገላል፣ ያም ያንን ይገላል። ሲሰግድ ታየዋለህ እኮ፣ ይሰግዳል እኮ ታየዋለህ፣ ታያቸዋለህ፣ ሲሰግዱ ቁርአን ሲቀሩ ታያቸዋለህ። ነገር ግን አንዱ አንዱን ነው የሚገድለው። እዚህም እኛ ጋር ደግሞ ስንመጣ እንደው መሳሪያ አልታጠቅንም እንጂ መሳሪያችን ያለው ምላሳችን ላይ ነው። ምላሳችን ዘመናዊ የሆኑ አዳዲስ የሆኑ ጥይቶችን ይተፋል በየጊዜው። አዎ እነዛ ዓለም አቀፍ ላይ ያሉ ታላላቅ ሀገራቶች በደልን መንገድ አድርገው የያዙ ሀገራቶች በየቀኑ ሌሊት እና ቀን መሳሪያ አዳዲስ መሳሪያዎችን ያመርታሉ፣ ጠላት ብለው ያሰቡትን ሙስሊሞችን ለመግደል። እዚህ ጋር ደግሞ ሙስሊሙ በቃ አዳዲስ ስድቦችን ምላሱን ያስታጥቀዋል። ከዛ በኋላ ሙስሊም ወንድሙ ላይ እኮ ነው የሚያዘንበው። ተመልከት፣ አዳዲስ ስድቦችን አዳዲስ መሳሪያ በለው ይኸው ይህን እኮ ነው የሚፈበርከው። ሱብሃንአላህ። ከይፈ هذا يا أخي، كيف هذا يا أختي። ለምን እስኪ ስድብ የሚባለውን ነገር እናቁም። ሲባቡል ሙስሊሚ ፍሱቅ አሉ ረሱል ዓለይሂ ሰላቱ ወሰላም። ሙስሊምን መሳደብ አመፀኝነት ፊስቅ ነው አሉ። ፊስቅ ነው። ፊስቅ ማለት አመፀኛ ማለት ነው። ማንን ነው የምታምፀው? አላህን እኮ ነው። ረሱል ዓለይሂ ሰላቱ ወሰላምን እኮ ነው እያመፅክ ያለኸው። ሲባቡል ሙስሊሚ ፍሱቁን ወቂታሉሁ ኩፍሩን፣ እሱን ደግሞ መጋደል ክህደት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወደ ክህደት ዓለም የሚያስገባ ጎዳና ነው። እንظሩ ሁለቱን አቆራኝተው እኮ ነው የመጡት። ሙስሊም ወንድምህን እህትህን መስደብ ፊስቅ ነው፣ ፊስቅ ነው። ማን ነው የሚለው? ረሱል ዓለይሂ ሰላቱ ወሰላም ናቸው። አንድ ቀን ሙሉ ካልተሳደበ ቅር የሚለው እንቅልፍ የሚመጣበት ሰው አለ፣ የሚደበረው ሰው። ሱብሃንአላህ። እነዛ ሙእሚኖች አላሁ ሱብሓነሁ ወተዓላን ካላወሱ፣ አላሁ ሱብሓነሁ ወተዓላ የሚወደውን ነገር ካልሰሩ ካልፈጸሙ ነው ቅር ቅር የሚላቸው ልባቸው የምትጨነቀው። በአንጻሩ ደግሞ እዚህ ጋር ሙስሊም ስላልሰደበ ወይ ደግሞ ወንድሞቹ ጋር ስላልተሟገተና ከነሱ ጋር ስላልተፋጨ ቀኑ ቀን መስሎ የማይታየው አለ። ነስአሉላህ ሰላመተ ወልዓፊያ። እስኪ ባረከላሁ ፊኩም ከዛሬ ጀምሮ እስኪ ምላሳችን ለመቆጠብ እንሞክር። ሙስሊሞች ላይ መጥፎ ነገር አንናገር፣ መርዝ አንርጭ። ባረከላሁ ፊኩም ምላሳችን ጥሩ ጥሩ መሳሪያዎችን እንድትጠቀም እናድርጋት። ሱብሃንአላህ፣ አልሐምዱሊላህ፣ ማሻአላህ፣ ባረከላሁ ፊክ፣ ሀዳከላህ የመሳሰሉ ዱዓዎችን አንዳንድ ሰዎች ሲበሳጩ እንኳን እኮ የሚሉት ምንድን ነው? አላህ يهديك ነው የሚሉት። አላህ ቀናቸውን መንገድ ይምራህ ነው የሚሉት። ሌላው ደግሞ ይሳደባል። በቃ ስድብ ነው ያዘንበዋል። በቃ خلاص ካልተሳደበ አይወጣለትም። ምኑ ብስጭቱ፣ ምኑ ንዴቱ። نعوذ بالله من ذلك። الله سبحانه وتعالى በብስጭት በንዴትም ጊዜ በመልካምም ጊዜ መልካም ከሚናገሩ ሰዎች አላህ ያድርገን። هذا والله أعلم وبارك الله فيكم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.